ሰላም፣ እንዴት ናችሁ? ዛሬ የምናየው IC pin counting ነው። IC pin counting ከማየታችን በፊት እንግዲህ IC ን በሁለት አይነት መንገድ እናገኘዋለን። Pin IC አለ፣ ball IC አለ ማለት ነው። Pin IC የምንለው እግሮቹ በዳር በዳር ያሉት ማለት ሲሆን ball IC ደግሞ እግሮቹ መሀል መሀል ላይ ያሉት ማለት ነው ማለት ነው። ስለዚህ የ pin IC እና የ ball IC አቆጣጠሩ pin counting ኡ ይለያያል ማለት ነው። ይለያያል ማለት ነው። ስለዚህ pin IC ን እንዴት እንቆጥራለን፣ ball IC ን እንዴት እንቆጥራለን የሚለውን እዚህ ቪዲዮ ጋር እናያለን። ከዚህ ቀጣይ የሚሆነው እንግዲህ ከዚህ ቪዲዮ ቀጣይ የሚሆነው ቀጣይ part የሚሆነው ምንድን ነው? IC እንዴት እንቀይራለን፣ IC እንዴት reball እናደርጋለን የሚለውን ነው ማለት ነው። ስለዚህ አሁን ይሄ የምታዩት IC እንግዲህ pin IC ይባላል ማለት ነው። Dot ምልክቷ እንደምታዩት ነች። ይቺ dot ምልክት ጥቅሟ ምንድን ነው? የ pin ኑን እግር ስንቆጥር ከ dot ምልክቷ anti clockwise፣ ሰዓት በሚቆጥርበት ሳይሆን ሰዓት በሚቆጥርበት ተቃራኒ ነው የምንቆጥረው ማለት ነው። ልክ እዚህ ምስል ላይ እንደምታዩት አንድ፣ ሁለት፣ ሶስት፣ አራት እያልኩኝ ከ dot ጀምሯ dot ቷ ጋር ያለችዋ አንደኛዋ አንድ እግር ትባላለች። ከዛ ቀጥሎ አራት፣ አምስት፣ ስድስት፣ ሰባት እያለ ይቀጥላል ማለት ነው። ይሄ pin counting እንግዲህ ምንድነው ጥቅሙ? አንደኛ IC በምትገጥሙበት ጊዜ schematic diagram ላይ ገብታችሁ እያንዳንዷ እግር value አላት ማለት ነው። Input ሊሆን ይችላል፣ GND ሊሆን ይችላል፣ output ሊሆን ይችላል፣ signal input ሊሆን ይችላል፣ signal output ሊሆን ይችላል። ስለዚህ እያንዳንዱ እግር value አለው ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት ይቺ charger IC ነች ማለት ነው። ስለዚህ dot ቷ ካለችባት ስንጀምር የመጀመሪያው አንድ እግር የትኛዋ ናት ማለት ነው? እቺ ከላይ የምታዩት ነች ማለት ነው። ከላይ የምታዩት ነች ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት እያልኩኝ እቀጥላለሁ ማለት ነው። በምስሉ ላይ እንደምታዩት እያንዳንዱ እግር የየራሱ ጥቅም አለው ማለት ነው። የየራሱ ጥቅም አለው። ስለዚህ pin counting ማወቃችሁ ለዚህ ይጠቅማችኋል ማለት ነው። እያንዳንዱን IC ጥቅምና እንዴት አድርገን repair እናደርገዋለን ብለን ከማየታችን በፊት የግድ ምን መሆን አለበት? የ IC pin counting ማወቅ አለባችሁ ማለት ነው። ስለዚህ ይሄ ቪዲዮ የሚጠቅማችሁ ለዚህ ነው ማለት ነው። ለዚህ ቪዲዮ አዲስ ከሆናችሁ ይሄ part 6 ነው። Medium to advanced hardware course ማለት ነው። አምስት ተከታታይ part ኦች ከዚህ በፊት የተለቀቁ አሉ። ስለዚህ ያለፏችሁን መለስ ብላችሁ ማየት ትችላላችሁ። ጥያቄ ካላችሁ ደግሞ እዚህ ጋር ማቅረብ ትችላላችሁ። አሁን ይሄን charger IC እንደምታዩት እንግዲህ GND አለ፣ SCL አለ፣ OTG enabler አለ፣ ብዙ አለ ማለት ነው። NTC አለ፣ temperature control፣ battery plus አለ፣ battery minus አለ። ስለዚህ ይሄ ይሄ ነገር አለ ማለት ነው። ስለዚህ pin counting የሚጠቅማችሁ ለዚህ ነው። ይህንን እዚህ charger IC እንግዲህ ምን አይነት IC ነው ማለት ነው? Pin type ነው ማለት ነው። Pin type ነው ማለት ነው። ለዚህ ቻናል አዲስ ከሆናችሁ የጥገና tutorial ኦች የቴሌቪዥን፣ የ receiver እንዲሁም ደግሞ ፍሪጅ፣ የሞባይል ይለቀቃል ማለት ነው። Subscribe በማድረግ አዳዲስ ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። አሁን ወደ ball IC ስገባ እንግዲህ በ horizontal ነው የምትቆጥሩት ማለት ነው። Dot ቷ ካለችበት ትጀምሩና horizontal አንድ፣ ሁለት፣ ሶስት እያላችሁ ትቀጥላላችሁ ማለት ነው horizontally። ሌላኛው አቆጣጠር ደግሞ type 2 የሚባለው ሌላኛው አቆጣጠር ደግሞ alphabetical count ነው። ይህ alphabetical count እንግዲህ number with alphabetical አቀናጅተን ነው የምንቆጥረው ማለት ነው። Horizontal ኡን አንድ፣ ሁለት፣ ሶስት ብለን እንሰጠዋለን። Vertical ኡን ደግሞ ABCD እያልን alphabet እንሰጠዋለን ማለት ነው። ነገር ግን እዚህ ጋር መገንዘብ ያለባችሁ ከነዚህ ከ A እስከ Z ካሉት ፊደሎች የማንጠቀማቸው፣ ለ pin counting የማንጠቀማቸው ፊደሎች አሉ ማለት ነው። የማንጠቀማቸው ፊደሎች አሉ። ስለዚህ ልክ በዚህ መልኩ አንድ A፣ ሁለት A፣ ሶስት A፣ አራት A እያልን አንድ B፣ ሁለት B፣ ሶስት B ልንል እንችላለን ማለት ነው። ስለዚህ የማንጠቀማቸው alphabet ኦች እነማን ናቸው ካልን ደግሞ I፣ O፣ Q፣ S፣ X፣ Z እነዚህ የማንጠቀማቸው፣ ለ pin counting የማንጠቀማቸው alphabet ኦች ናቸው ማለት ነው። ስለዚህ ball IC ላይ ደግሞ count የምታደርጉት በዚህ መልኩ ነው። ይህንን እንግዲህ schematic diagram ኡን ደግሞ በማየት ለምን እንደሚጠቅመን እናየዋለን ማለት ነው።
አሁን እዚህ ጋር pin counting ለ schematic diagram ወሳኝ ነጥብ አለው ማለት ነው። ቦርኒዮ schematic በምታነቡበት ጊዜ ወሳኝ ነጥብ አለው ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት እንግዲህ ball IC ነው፣ ball IC ነው እና እያንዳንዱ እግር እንዴት እንደሚቆጠር አይታችኋል። እዚህ ጋር count ታረጉታላችሁ ማለት ነው። Count ታረጉታላችሁ ማለት ነው። ይሄ ቦርኒዮ schematic diagram hardware solution ይባላል። ይህንን ሶፍትዌር እንግዲህ ገዝታችሁ ነው የምትጠቀሙበት። 1 year 6 months ሊሆን ይችላል ፓኬጅ ገዝታችሁ የፈለጋችሁትን የስልክ ሞዴል አስገብታችሁለት ሙሉ ሙሉ data sheet ኡን ያሳያችኋል ማለት ነው። ሙሉ diagram ኡን፣ schematic diagram ኡን ያሳያችኋል ማለት ነው። ስለዚህ ቦርኒዮ schematic የምትፈልጉ ቴሌግራም ላይ አዋሩኝ፣ ቴሌግራም ላይ አዋሩኝ፣ የሚሸጥ አገናኛችኋለሁ ማለት ነው። በቴሌግራም inbox አድርጉልኝ ወይ ደግሞ ቴሌግራም ቻናሌ ጋር ነዋይ ቴክ ብላችሁ search ብታደርጉ የሞባይል ሶፍትዌር እንዲሁም ደግሞ አንዳንድ ጥያቄዎችን share የምናደርግበት group ም አለ፣ public channel ም አለ። እዛ ጋር ብትመጡ ልታገኙኝ ትችላላችሁ ማለት ነው። ልታገኙኝ ትችላላችሁ። ስለዚህ አሁን pin IC ን አይተናል፣ ball IC ን አይተናል። አሁን ይሄንን እንግዲህ የምናደርገው ምንድን ነው? በ practical ደግሞ በ practical እያንዳንዱን ነገር IC እንዴት reball ይደረጋል የሚለውን፣ stencil እንዴት አድርገን lead ኦችን በ wick እናነሳለን፣ እንዴት አድርገን stencil እንጠቀማለን የሚለውን ደግሞ በ practical ቪዲዮ ይዤላችሁ ቀርባለሁ ማለት ነው። Practical ቪዲዮ ይዤላችሁ ቀርባለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። አዳዲስ የቴሌቪዥን፣ የ receiver፣ የጂፓስ፣ የሞባይል፣ የፍሪጅ ጥገና ቤታችሁ ሆናችሁ መማር ትችላላችሁ ማለት ነው። ቤታችሁ ሆናችሁ መማር ትችላላችሁ ማለት ነው። እያንዳንዱ የጥገና ጥያቄ ካላችሁ ደግሞ እዚህ ላይ ልትጠይቁኝ ትችላላችሁ ማለት ነው። እሺ፣ አሁን እንግዲህ schematic diagram ላይ እንደምታዩት ማለት ነው alphabetical ነው። F3 አለ፣ F3፣ F2 እያለ ይቀጥላል ማለት ነው። D እያለ ይቀጥላል ማለት ነው። ስለዚህ diagram ኡ ጋር በዚህ መልኩ ነው የምታገኙት። እያንዳንዱ እግር የትኛው እግር ነው፣ ምንድን ነው የሚለውን in detail ታዩበታላችሁ ማለት ነው። እያንዳንዱ ነገር in detail ታዩበታላችሁ ማለት ነው። አሁን እዚህ ጋር net ይላል፣ የመጀመሪያው dot ያለበት ማለት ነው። የመጀመሪያው dot ያለበት። ስለዚህ pin counting ማለትም IC pin counting ይሄን ይመስላል ማለት ነው። ለዛሬ ጨርሻለሁ። በቀጣይ ቪዲዮ part 7 ይዤላችሁ እመጣለሁ። Part 7 እንዴት አድርገን IC reball እናደርጋለን የሚለውን ይዤላችሁ እመጣና እያንዳንዱ IC ዎችን ከነ ችግራቸውና ከነ መፍትሄያቸው ደግሞ ይዤላችሁ ቀርባለሁ ማለት ነው። አመሰግናለሁ።